ያችኑ ባህሌን የማውቀው መቀበል እንኳ አልችልም ነው የሰው ዘፈን።
ተቀሰቀሰብኝ መጣብኝ አመሌኝ።
እድሜ ለኢትዮጵያ ሰው መቼም ዳንኩኝ።
ተቀሰቀሰብኝ መጣብኝ አመሌ።
ሱሪና ኮት የለኝም እኔ ተተፈጠርኩ ጀምሬ።
ሰርቆ ሰርቆ ማየት ትቶ ነበር አይኔ።
ያለውም መቼም በባህሌ እንዲያመሰግነኝ ነው የሚለው።
እብዲቱ ሙሪቱ እኔ አልነበርኩም ወይ?
አሁን በቅርብ አሜሪካ መታ ነበር። ይሽን በጣም እወዳታለሁ። አባቷንም ታከብራለች።
ባትርሽኝ መጣ
ወገኖቼ፣ ዘመዶቼ፣
ዝናብ ይቻላል ወይ?
ማሪቱ ለገሰ እባላለሁ። ዶክተርም ነኝ።
ዲዲዲዲዲዲ
የመሰንበቻ እንግዳ ነኝ።
ዲዲዲዲዲዲ
አመሰግናለሁ።
አብሽር።
በጣም አመሰግናለሁ ማሪቱ ለገሰ፣ አንጋፋዋ የባህል ድምፃዊ፣ እንግዳዬ ለመሆን ስላሰብሽ ስለፈቀድሽ በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ። አንተ አክብረህ መጥተህ መጠየቅህ ደስ ብሎኛል። በጣም ነው የማመሰግነው።
ደስ ብሎኛል ያልኩበት ዋናው ምክንያት በስልክ ነበረ ስንገናኝ የነበረውና በአካል አግኝቼሻለሁኝ። ድንገት ነው የመጣሽው ልበል ማርዬ?
ድንገት ነው የመጣሁት። እኔ ድንገት ነው የመጣሁት። ጠንክሬ ነው ያመጣኝ እሱ ነው። በጥሩ ሁኔታ ያመጣኝ እሱ ነው። አሁንም ተንከባክቦ የያዘኝ እሱ ነው። እግሬን እወዳለሁ። እንደ ሰው በአገሬ ላይ ብቀመጥ ነበር የምፈልገው። አቅሜ መኖሪያ ቤት የለኝም፣ ምን የለኝም እንጂ እኔ ተንግዲህ ወዲያ ውጭ ሀገር መኖር የለብኝም ነበር። አገሬ ላይ ክብሬን ጠብቄ በአገሬ መቀመጥ ነበረብኝ። ግን አሁንም አልሐምዱሊላህ ጥሩ ነው። ይሄ ሰው እያመጣኝ ህዝቡ በደስታ ነው የሚቀበለኝ፣ ይወደኛል። የኢትዮጵያ ህዝብ እኔ በየትም ሆነ በየትም ሆነ ያከብረኛል። በጣም ወጣቱ ይብሳል፣ ይገርመሃል። የአሁኑ ትውልድ ይገርመዋል። እንደ ሳምብል ነው የሚያይ እና በጣም ደስ ያለ ደስ ብሎኝ እየተዝናናሁ ነው።
አሁን እዚህ ቶቶት የባህል ምግብ አዳራሽ ላይ የሙዚቃም ስራሽንም ታቀርቢያለሽ። እንዳልሽው ክረምት ቢሆንም የኢትዮጵያን ክረምት አሁን ይመስለኛል ያየሽው፣ እሱም ጭምር እንደናፈቀሽ ተስፋ አድርጋለሁ። ክረምቱ እንዴት አገኘሽው?
ክረምት ጥሩ ነው በእውነት፣ ዝናቡን ደስ ይላል በጣም።
የአሜሪካ ክረምት ነበር አይደለም?
አዎ፣ እኔ በበጋ ነበር የማውቀው። አሁን ደግሞ በዝናቡ በክረምት መጣሁኝ። ደስ ይለኛል፣ ደስ ይላል። ሰውም ደስ ይላል፣ ሰውም ይዝናናል።
አምባሰል እና ሌሎች ስራዎችን እየተጫወትሽ ነው እዚህ። ያን በጣም ብዙ ሰው የሚወደውን ስራ መድረክ ፊት ትላልቅ ሰውም የተለያዩ በተለያየ እድሜ ደረጃ ያሉ ሰዎች ጋር ሆነሽ ስትጫወቺ ምን ትመለከቻለሽ?
በጣም ነው በእውነት በጣም ነው ደስ የሚላቸው። እኔም ደስ ይለኛል። በጣም ነው የሚያከብሩት። እኔም ወትሮ በባህሌ ነው የምታወቀው። ይሄ በዘመናዊ በምን ብትለኝ አላውቅም። እኔ ያችኑ ባህሌን የማውቀው። አምና እንኳ ጎጃምና ጎንደር ዘፈንኩ። ያው የራሴ ዜማ ነው እንጂ የምሰራው የሰውም ልዝፈን አልልም። መቀበል እንኳ አልችልም ነው የሰው ዘፈን ያው የራሴን። አሁን ግን እየተሻሙኝ ነው ሞች ዘፈኔን።
ሁሉም
አዎ።
በጣም ደስ ይላል።
አዎ፣ በጣም ቢያከብሩኝ ደስ ይለኛል፣ ቢዘፍኑት ደስ ይለኛል። ግን መጠየቅ አለብኝ።
ያንቺንም ስራ
አዎ እንጂ በጣም ብዙ ልጆች ይሄንን ዘፈን ይዘፍኑታል። በጣም አመሰግናቸዋለሁ፣ ወዳቸዋለሁ። ግን ክብር ቢሰጡኝ ደስ ይለኛል።
አዎ፣ ይሄ ግዴታ ነው በነገራችን ላይ። ማርዬ፣ የአምባሰሏ ንግስት፣ የባቲዋ ንግስት ብዙ ትባያለሽ።
በጣም
ራስሽ እስቲ ስለ አምባሰል ንገሪን። የአምባሰልን ሙዚቃ በደንብ የሚያደምጡ ሰዎች ያንቺ ድምፅ ከማዜም በላይ ንዝረት አለው፣ ወደሆነ ቦታ ይወስደናል ይላሉ።
በጣም።
ራስሽ እንዴት ነው ለአምባሰል የሙዚቃ ቅኝት ያለሽ?
አምባሰል ሁሉም ይዘፍነዋል። ማንም ሰው ይዘፍነዋል። ትንሽ እኔ ሳብ አርጌ ራቅ አርጌ ስለምሰራውና ያው ታገሩ ጋር ያለውን ግጥም ከመነሻው አድርሼ ስለምገጥም ነው እንጂ አምባሰል ማንም ይዘፍነዋል። ትንሽ እኔ ለየት የሚል ረዘም አደርገዋለሁኝ። ጥሩ ነው።
አመለኛ።
የለመደ አመለኛው እግሬ መሄድ ለመደ። አይ ናይ ቅንቲ ዞሩሉ አዎ ውጫሌ ወረደ። እንደነሺ ውጫሌ እንደምነሺ ጢሳ ነው። እንደነሺ ውጫሌ እንደምነሺ ጢሳ የተቋደስንብሽ ፍቅር ራት ምሳ። አዎ ኧረ እንደምን አለክ ኧረ እንደምን አምባሰል ማርዬ ነሆይ ወረባቦ፣ አምባሰል ማርዬ ነሆይ ወረባቦ። አዎ መጥቷል ሊፈልግህ ልቤ አንተን ተርቦ። አዎ መጥቷል ሊፈልግህ ልቤ አንተን ተርቦ። እኒህ አምባሰሎችን አበላል ያውቃሉ። እኒህን አምባሰሎችን አበላል ያውቃሉ። አይ ተገብስ እንጀራ ላይ ሳም አርጉ ይላሉ። አይ ተገብስ እንጀራ ላይ አዎ ሳም አርጉ ይላሉ። ተገብስ እንጀራ ላይ ሳም አርጉ ይላሉ።
እኔ ሁልጊዜ አምባሰልን ትብዝንላቸው የተለየ ቦታ ይሆናሉ። እኔም ራሴ ስሜቴ የሰውን ስሜት ታይ እንደዚህ ነው። በቃ አሁን በሌላ ዘፈን ብዘፍን እንትን አይሉ፣ አምባሰል ትጀምርላቸው በጣም ነው ደስ የሚላቸው፣ ደስ ይላቸዋል። እነ ባቴ እንግዲህ አራቱን ቅኝቱን ተጫውቻለሁኝ። የአምባሰሏ ንግስት የባቴዋ ንግስት ትባላለሁ። እንግዲህ መቼም በዚህ አድናቆት አግኝቼበታለሁ። እስካሁንም ተከብሬ ያለሁበት በዚሁ ነው። በቃ
ወደ አልበሞችሽ መልስሻለሁኝ። እዚህ ኢትዮጵያ ሆነሽ እንግዲህ በጣም ብዙ ስራዎችን ሰርተሻል አይደለ? እስቲ የወሎ ላሊበላ ኪነት ቆይታሽን ወደ ኋላ ልመልስሽ እስቲ።
በወሎ ላሊበላ ኪነት ህዝብ ለህዝብ ሄጃለሁ። አዎ ሀገሬን ወክዬ ወሎን የምትወክል እሷ ናት ብለው ተመርጬ ሄጃለሁ። ለሀገሬ ምን ያልሰራሁት አለኝ? ድሮ በሁሉም በጦር ሜዳ ተሳትፌ ያለሁኝ ምንም የቀረኝ ነገር የለም። የወሎ ኪነት በጣም ብዙ ሰርቷል። በአስመራ ብትለው፣ በመጠዋ ብትለው፣ በለገሃቦር በጅጅጋ ብትለው ምን ምን ያልሰራው አለ? የወሎ ኪነት በጣም ብዙ ታሪክ አለን። እኔ ተዛ ሁሉ እኔ ነኝ አንደኛይቱ አንጋፋይቱ እኔ ነኝ። ወሎም ሲደለደል በድምጣዊነት እኔ ብቻ ነኝ። በኋላ እነዚህ ነፍሷን ይማረው እነዚህ መጡ ልጆቹን ሰብስበን ቀለመወርቅ ደበበ ጋር፣ ተዛም በፊት ወይዘሮ ስን ተማሪዎች ጋር ሰራ ነበር። በጣም የሰይድ ባሬ ጦርነት ጊዜ እኔ ነበርኩ ተማሪዎቹ ጋር ሄጄ ብዙ
በቅስቀሳው ነበረሽ። በጣም ለኢትዮጵያ የባህል ሙዚቃ በተለይ አሁን ድረስ እንዲወደዱ የሆኑ የባህል ስራዎችን የወሎ ላሊበላ ኪነት ሰርቷል አይደለ? እነ ጋሽ ቀለመወርቅ እንዳልሽው፣ ከዛ ደግሞ እነ ዜኒት ሞሀባ፣ ከዛ ደግሞ እነ መሐመድ ከመከማው እና በጣም የሚገርም ስብስብ ነበረ። ህብረቱ የሰጣችሁት ነገር ብዙ የሚረሳ ነገር አይመስለኝም አይደለ? እንደውም አንድ ከመሐመድ ጋር የተጫወታችሁት ስራ እኮ አለ፣ ከመከም ኩሌ መጋሌዋ።
አዎ ብዙ አለ። ከመከም ጋር ተጫውቻለሁ። እኔ ያልተጫወቅኩት አርቲስት የለም። ተባህሩ ቃኝ ጋር ሰርቻለሁ። አዎ ተይርጋ ዱባለ ጋራ፣ ተከተማ መኮንን ጋር፣ ሀብተ ሚካኤል ጋር ምንም ያልሰራሁት ነገር የለም። በጣም ቆንጆ ነበር። ጥሩ ጊዜ ነበር።
ከመከም በጣም በጣም ነው የምወደው። ከመከምን በጣም ነው የምወደው። ጎበዝ ልጅ ነው። እኛ ጋር ሲመጣ ገና ልጅ ሆኖ ነበረ ወሎ ክነት ይገባ። አዎ በጣም ጎበዝ ነው። ፈጠራም ይችላል፣ ቶሎ ይቀበላል። በጥሩ ሁኔታ ነው ያለው። ጦባውም ጥሩ ልጅ ነው። ተወዛዋዥም ነበር፣ በተወዛዋዥነት ነበር። በኋላም ድምፃዊ ነው፣ ጎበዝ ነው።
ወሎ ላሊበላ ኪነት ላይ ከአንቺ ባለፈ የወጡ ሙዚቀኞች አሉ። እኔ አሁን አንቺን አግኝቼ ብጠይቅ ደስ የሚለኝ ነገር ስለ ዜኒት ብትነግሪኝ ደስ ይለኛል። እንዴት ያለ ሙዚቀኛ ናት የሚለውን መቼም በሙዚቃ እናውቃታለን።
እሷን እኔ እና ጋሽ ቀለመወርቅ ነው ያስገባናት። ካራቆሪ ነበረች። ከዛም ጥሰን እንደዚያ ያስገባናት። ጥሩ ድምፅ አላት እና ጥሩ ልጅ ነበረች። ጥሩ የምታድግ ልጅ ነበረች። በመካከል ተቀጨች እንጂ ጎበዝ ነች። ጥሩ ድምፅ አላት ነበር። ተወዛዥም ትወዛወዛለች፣ ምን ትላለች፣ ጎበዝ ነበረች። ለሁሉም ትሳተፍ ነበር። ምን እንግዲህ ፈጣሪ
የፈቀደው ነው
ነው እንጂ በጣም።
እንዴት ያለ ጊዜ ነበራችሁ? በተለይ ሙዚቃ ላይ ምን ትያት ነበር? እሷስ ምን ትልሽ ነበር?
በጣም እሷ እኔ እንዳንቺ ነው የምሆነው እያለች ትል ነበር። እሷ እኔን ትተካለች የተባለች ነበረች። በጣም ያለችው ድምፃዊ እሷ እነ ፀሐይም ነበሩ። ሁለት ፀሐይ ከነ ፀሐይ ካሳም ነበረች፣ ፀሐይ አማረም ነበረች። ግን እነዛ ተወዛዋዥ ናቸው። ድምፃዊ የሆነችው ጂኔስ ሞሀባ እንዳው ከንበል እንዳው
በድምጽ ትጫወቻለሽ እንዴ?
አይ እኔ አልጫወትም። አይ እኔ እንኳን እሷን እኔ ማንም መቀበልም አልችል።
በጣም ጎበዝ ሙዚቀኛ
በጣም ጎበዝ ነበረች። በጣም።
እንዳው ከንበል እንዳው ዘመም እንዳው ከንበል ነፋ ይላል ጎፈሬው ወጥቶ እስከሚመለስ ልቤ ማምነው። እንዳው ከንበል እንዳው ዘመም እንዳው ከንበል ነፋ ይላል ጎፈሬው ወጥቶ እስከሚመለስ ልቤ ማምነው። መንገደኛው ልቤ መንገደኛው ዶና ይወዶ ከማያውቀው ሀገር ተሻገረ ማዶ አይ ማዶ። ቀንም ስራ አልሰራን እረፍት የለኝ ማታ አይ ማታ በሆዴ።
ህዝብ ለህዝብ አንቺን ጨምሮ እንግዲህ ትላልቅ ሙዚቀኞች ያገኘንበት አንደኛው በተለይ የኢትዮጵያ ሙዚቃ ላይ ቢደገም ሁላ ይባላል። ባለፈው ታማኝን ሳወራው እንደው ሰብሰብ ብለን አሁንም ይህንን አይነት መቀራረብ ኖሮ ብንደግመው ሁላ በጣም ያስፈልግ የቡድን ስብስብ ነው፣ ጥሩ ጊዜ ነበር ይላል። እና ማርዬ የህዝብ ለህዝብ የሙዚቃ ጉዞሽ የሙዚቃ ትውስታሽ እንዴት ያለ ነበረ? እስቲ ላስታውስሽ።
እንደ ህዝብ ለህዝብ የሚሰራ አይደል አይፈጠርም። አዎ እና ተወሎ እኔው ነኝ የተመርጬ የመጣሁት። የመረጡኝም ጓድ ሊቀመንበር ነበሩ። ወሎን የምትወክል ማሪቱ ናት ባልቾ ሰንጣሉ። ተጎንደር እንድዬ ተወዛዋዧ እንደዛ በአበበ በለው። አዎ እንደዛ ተመረጥ መጣ ነው። እኔ ተወሎ ተመርጬ መጣሁ። 9 ወር ነው 4 ኪሎ ያጠና ነው። በአንድ ቅኝት ለማስኬድ ሙዚቃውን 9 ወር ሙሉ አጠናን። ያው እንግዲህ ተሳካ። ሁሉም ሀጅ ሆነ። እኔም ሄጄ ከልጆቼ ጋር ተሰነባብቼ መጣሁ። ሁሉም ተመጣ ለነ ሀር ነው በቃ። በመካከል ሊቀሩ የነበሩ ልጆች ነበሩ። ሁለት ሰዎች እንደት ይቀራሉ እንደው ምናምን እያልን እኛ ትንል አይ ያስቀርተዋቸዋል ተባለ። በኋላ ነፍሷን ይማርና ጥላሁንም እንዲህ ቁጭ ብሏል። አረ ማርዬ አንቺም እንደው ቀርተሻል ይባላል አለችኝ። እኔ ሆኖ ነው እኔ አሜሪካ ምን ዘመድ አለኝ? መረ እንደው በደስታ እኔ መንግስት አንቀባሮ የቀና በለ ቤርጎች ነው ያኖረኝ።
ብዬ ትል እንዲህ ትል እንትን ይጫወታሉ። ጓድ ሊቀመንበር table tennis ይጫወታሉ። ፖሊሶች ከበዋቸዋል። ኧረ ሆኖ ነው አልኩና ደርደር ደርደር አልኩና ደህና ይስጥልኝ አልኳቸው። ቀጥ ነው ያለው። ምን ነው ምን ተፈጠረ ምን ተፈጠረ አሉ። ጌታዬ እኔ መንግስት ነው ያመጣኝ፣ እስካሁንም አበሌል ልጆቼንም ቀለብ የሚከፍለው መንግስት ነው። አሁን ቀርተሻል ማለት ልጆች መጥተዋል ሊሸኙኝ ቀርተሻል ማለትም ሰማሁኝ። ይችን ነው ያልኩት። ጥራው ይሄን ዝርክርክ አሁኑ ጀበረ ዝረከረክ አለ።
ኃላፊነት የተሰጠው ሰው ማለት ነው።
አዎ እና ባህል ሚኒስቴርም እዛ ቁመዋል፣ ሁሉም ቁመዋል። እነሱ መስታቸውን ይዘው እንኳን እሷና እዚህ ቦታ የተሳተፈ ዘፋኝ አንድ እንዳይቀር ተባለ። አንዷም ተዙ ተፎቅ ወርቃለሁ እያለች ያስቀሯት አሰገዴ ትባላለች። ብሔራዊ ቲያትር ነበረች፣ ፊልም ትሰራ ነበር። በቃ እንዲህ ተባለ። ጥሩ ይሄን ዝርክርክ አለ። ሌሎቹም አሉ ተባለ። እንኳን እሷና እዚች የተሳተፈ አንድ እንዳይቀር አለ። በቃ እነሱም ሄዱ፣ እኔ ማርኩኝ። ዓለምን ዞረና ጥሩ ስራ ነበር።
ማሪቱ ለገሰ የኢትዮጵያ የባህል ሙዚቃ ላይ ስምሽ በጣም ከፍ ያለ ነው። በተለያዩ ስራዎችሽ እናቅሻለን። የስደት ህይወትሽን እንዴት ነው የምትገልጨው?
በአሜሪካን ብዙ ስቃይ ደርሶብኛል። ልጆቼ ሙተዋል። አንድም የቀበርኩት ልጅ የለኝም። የዛ ጊዜ ወረቀት የለኝም ነበር። ብዙ አመት ኖሬያለሁ። ደግሞ ታምሜ ነበር። እድሜ ለኢትዮጵያ ሰው፣ እድሜ ለስራ ጓዶቼ መቼም ዳንኩኝ። እኔ አሜሪካንም አመሰግናለሁ። በነጣ ያሳክመኛል፣ ቤት ሰጥቶኛል። አመሰግን እወዳለሁ በእውነት። አዎ እንጂ ብዙ ስቃይ ያለ አሳልፈነዋል።
መቼም ለአንድ ወላጅ እናት ልጅን እንግዲህ ቆማ ለመቅበር ከባድ ሀዘን ነው፣ የሁል ጊዜ ሀዘን ነው እና እነዛ ጊዜያት እንዴት ነበር ያለፉት?
አዎ በጣም በጣም ዓለም ነው ያለቀሰልኝ።
በሰው ሀገር
በዓለም ነው ብታይ ክርስቲያኑ የለ እስላሙ የለ በጣም ነው ያዘኑት። ተነባበረብኝ። ሁለቱም ወንድሞቼ ደግሞ እንደዚሁ በጣም ከፍተኛ ላይ ነበርኩ። ነፍሴን እንደመሳት ብዬ በጣም በጣም ነበረ። ግን አሜሪካን ያለ ህዝብ ይተሳሰራል፣ ይከባበራል። ጭራሽ ለኔ በእውነት በእኔ አርቲስቱም ሆነ ሌላም ተራ ሰው ሆነ በጣም ነው የሚያከብረኝ። በእውነት አይቶኝ እንደሚያልፍ የለም። ወየት ነሽ የምትከጂው ወየት ነው የምናድርስሽ የሚል እንጂ እንደዚህ የሚለ መቼም ሐዘኔም የከፋ ነበረ። በጣም ስቃይ ነበር። ትሞታለች እየተባልኩ ነበር። መቼም እሱ ስላለ ይኸው እዚህ ደርሰናል። አሁን
እዛው አሜሪካ ሆነሽ የሰራሻቸው ሁለት ሲዲዎች አሉ። አንድ በጣም ማሪቱን ከአመታት በኋላ በደንብ እንድናውቃት ያደረገው ሲዲ የአምባሰሏ የባቲዋ ንግስት ተብሎ የወጣው ይሄ የአምባሰል ዘፈን በደንብ rearrange ተደርጎ ዳግም ተቀናብሮ የተሰራበት ሲዲ ነው። ስለ እሱን ሲዲ ንገሪኝ እስቲ፣ ስለ ባቲዋ ንግስት።
ሲዲ ታምሜ ነበር ያወጣሁት። ሙዚቀኞች እንደው እነናዊ ነበሩ። በነጣ ነበር የሚሰሩልኝ። በእውነት በነጣ ነው፣ በነጻ ሰሩልኝ። ለአቀናባሪ ብቻ ከፍያለሁ። ያው አዋጥተው ሰው ከፍለውልኛል። ምን አለ ዳኝ የሚባል ክራር ሰጠኝ ጠናው ይባላል። ማሲንቆ በሽንፍር አርጋውም አለበት ደሳለኝ መልኩ እነሱ ተብዙ ናቸው። እኔ ረሳኋቸው እንጂ ከተባብረው እነሱ ነበሩ።
የድሮዎቹ ስራዎች።
አዎ የድሮ ሰው ተባብረው ነው የሰራ። ወለባ እንግዲህ ቆንጆ ነበረ። ወለባ ላምባ ዘፍኜዋለሁ። አዎ ዳምጤ ነው የሰጠኝ። እንደገና አቀነባብሬ ሰርቸዋለሁ። አራዳንም እንግዲህ በጣም ታራዳዎች ዘፈኖች ትንሽ አድርጌዋለሁ። ግጥሞቹም የተሻሉ ናቸው። ጥሩ ነው ብቻ አሻሽዬ ዘፍኛቸዋለሁ። አራዳ ማንም ይዘፍነዋል። ባህላችን ነው፣ ማንም ነው የሚዘፍነው። ትንሽ እኔ ለየት ይላል አራዳ። በቆንጆ ሁኔታ ነው የሰራሁት።
እዚህም አልበም ላይ ከአሁን መጨረሻ ላይ የወጣው ላይም የትዝታ ሙዚቃን ተጫውተሻል። ያው ብዙ እሷን በአምባሰል በባቲ እናውቃታለን። ትዝታን መጫወትስ የአምባሰልን ያክል ለማሪቱ ቀላል ነው?
ምንም አይቸግር። ትዝታም ደግሞ ሁሉም ይዘፍነዋል።
የኔ ትዝታ የተለየ ነው። አዎ አሁን ትዝታ ሁሉም እነ ማሙድ አሉ፣ እነ በዛ ወርቅ አሉ። የትዝታ ንጉስ የምትባለው የኔ ግን ይለያል ተሁሉ። አዎ ግጥሞቹም ለየት ያሉ ናቸው። እንደው የባህሎች ናቸው።
ማሪቱ፣ መጨረሻ አንቺን ያገኘነው በሲዲ በይገማሸራል የሚለው አልበምሽ ነው። እሱ አልበምም እንዲሁ የተለያዩ ሙዚቀኞች የተሳተፉበት ነው። ካልተሳሳትኩኝ ሄኖክ ነጋሽ ያቀናበራቸው ስራዎች አሉበት። እዛ ላይ በግጥምና ዜማ ጭምር የተሳተፍሽበት አልበም ነው። እኔ እንደውም ስለ እሱ ባወራ በጣም ደስ ይለኛል። ግጥምና ዜማ ማዘጋጀት ሌላ ራሱን የቻለ አቅም ጥበብ ይጠይቃል። ለማሪቱ እንዴት ያለ አይነት ነገር ነው ይሄ? ቀለል ይላታል ወይስ ራስሽን ለመፈተን ጭምር ነው ይህን የምታደርጊው? ግጥምና ዜማው ከባህሉ የሚቀዳ ነገር ቢኖርም እንዴት ነበር የተሰራው?
አይ ድሮም እንዲሁ ዘፍናቸዋለሁ። ተባህል የተነሳ ነው። እኔ ትንሽ ቀየርኩና ግጥሞቹንም የራሴ ናቸው የማውቃቸው ስለሆኑ በዛ ሲያዝኩት በዛ ሰራልኝ።
ግጥሞች ብዙ ጊዜ ከባህል ነው የምትወስጂው ማለት ነው?
አዎ፣ ተባህል ተልምዴ የነበሩ ናቸው እነሱ።
አብረውሽ ያደጉ።
አዎ።
ዜማስ እንዴት ነው የምትሰሪው ማርዬ?
ትነሳ ሀይቅን ጀምሬ ነው የማወጣው። እንግዲህ አምባሰል ያው ማርዬ የሚባለው ሀገር እቴጌ መነን የተወለዱበት ሀገር ነው። ያንን ለማንቆ እንግዲህ ከአምባሰል ገደሉ እንላለን ማውጣቱ መውረዱ በዛ ነው እንግዲህ ከሀገሩ ተነስቶ ምንጊዜም ከሀገር የተወለድኩበት ባህል አሁን አካሎሚ ያለ አካሎሚ አሁን የቃሉ ባህል ነው። ያንን ራሴ ይዤ የምጫወተው የሀገሬን ባህል ነው እንጂ እኔ እኮ ተወሎ ውስጥ ወጥቼ አላውቅም። አምና ብቻ ጎንደርና ጎጃም ሰበኩ እንጂ የወሎን ቅኝት ነው የምሰራው።
ስለዚህ ዜማዎቹም ግጥሞቹም
የራሴ ናቸው። አዎ እንደዛ
ነው። ማርያ፣ አንድ አንቺን በደንብ ስናነሳ የምንጠቅሰው አሁን እንኳን ሳወራሽ የሀገር ልብስሽን ልብስ አድርገሽ ነውና ብዙ የሀገር ልብስ እንዳለሽ አውቃለሁ። ለማሪቱ ባህል ምን ማለት ነው?
ባህል ክብሬ ነው። እኔ ለባህል የሞት መድኃኒት ነው ቢባል ሱሪና ኮት የለኝም። እኔ ተተፈጠርኩ ጀምሬ እንደው አላውቅም።
አድርገሽም አታውቂም?
ይገርማል። ስተኛም ቢጃማዬም ይኸው ነው። በውጭ በአሜሪካ የምትኖር ዝም ብዬ ነው ለብሼ ሁልጊዜ የባህል ልብሴ። ፈረንጆቹ ይከተሉኛል ሁልጊዜ። ሱቅ ስገባ ይገርማቸዋል። Very good very good የሚሉት አላቸው። እንደዛ ይሉኛል። እኔ ምንጊዜም የባህል አሁን ሌላ ልብስ ልልበስ በጣም አያምርብኝም። እኔም አልፈልገውም። እና መቼስ እንግዲህ ደርሰናል።
በቁጥር ይታወቃሉ?
አሁን ወደ ሺህ ደርሷል። በአንድ ፊት ወጥቶ ነበረ በጋዜጣ በሁሉም በማን ላይ ነው ደግሞ ወጥቼው ነበረ። በእንትን አድርጌ ቀርጬዋለሁ። ግማሹን ቀርጬዋለሁ እንጂ መዓት ነው ልብሴ።
በጣም ደስ ይላል። እንደው የባህል ሰው ነሽ። ሌላ ደግሞ ባህልን በደንብ ስናነሳ እንደ አንድ የባህል ሙዚቀኛ ስለሚተኩሽ ሰዎች ታስቢያለሽ? ምክንያቱም መተካካት አለብንና አሁን የምታያቸው ሙዚቀኞች አሉ፣ ባህልን በደንብ ጠንቅቀው ለትውልድ እንደናንተ አይነት ሙዚቀኞች ደግሞ ማስተላለፍ አለባቸውና እንደው ስለሚተኩሽ አሁን ስላሉ ድምፃዊኖች ምን ትይናለሽ?
አሉ ጥሩ ጥሩ ዘፋኞች ትንሽ ባህልን እየጠበቁ ባህል እንዳይጠፋ ታለባበሱም ተሁሉም ነገር ባህልን እየጠበቁ ቢዘፍኑ ሁሉም ሞልቷል። ተተኪ ሞልቷል። ተተኪ የለም አይደለም፣ ሞልተዋል አሉ። ግን ታለባበሳቸው መድረክ ላይ ሲወጡ ያን እየጠበቁ ቢሰሩ እወዳለሁ። የባህል ዘፈን ተተዘፈነ በባህል ልብስ አእምሮ ይወጣል። አለዛ በጅንስ ሱሪ በምንም በተቀዳደደ ደስ አይልም። ባህል ባህል ነው።
ማርዬ እነማንን ታደንቂያለሽ ከባህል ሙዚቀኞች? አሁንም ካሉት ሊሆን ይችላል ወይ ደግሞ ምናልባት
ሁሉንም ነው ወደው አታነካካኝ። ስንት ወጣት ዘፋኝ ሞልቷል።
ትረኪያለሽ?
ጥሩዎች ናቸው፣ ጥሩዎች ናቸው ሁሉም በቃ።
ራስሽ ባህላዊ ጨዋታዎችን ትጫወቻለሽ፣ ለባህል ቅርብ ነሽ። ለባህላዊ ምግብስ እንዴት ነሽ?
በጣም ጎበዝ ነኝ፣ በእውነት በጣም ጎበዝ ነኝ፣ ባለሙያ ነኝ። ሁሉም ይወደዋል። ይህንን ቤት ይመጣሉ፣ አርቲስቶችም ይጠይቁኛል፣ ይመጣሉ። የአንቺ ምግብ ይጣፍጠናል፣ ጎመንሽ ምንሽ ይላሉ።
ጎመን ጎበዝ ነሽ በደንብ?
ጎመን በጣም ሁሉም ቆንጆ እሰራለሁ። ቤቴ ብዬ ሰራሁ ነው የምበላው። አዎ።
ዶሮ ላይ እንዴት ነሽ?
ዶሮም አውቃለሁ፣ እሰራለሁ፣ በደንብ አድርጌ አውቃለሁ።
ስለዚህ በደንብ ነው የምትሰሪው። በጣም ጥሩ። ማሪቱ፣ በባህል ሙዚቃ የሰራሻቸው ስራዎች በጣም ተወዳጅ ናቸው። ትውልዱ በምን እንዲያስታውስሽ ትፈልጊያለሽ? ከሆነ ዓመት በኋላ ማሪቱን ስንጠቅስ በምን ማስታወስ፣ በምን ቢያስታውሰኝ ወይ ደግሞ በዚህ ቢያስታውሰኝ የምትይው ነገር ይኖር ይሆን ማርዬ?
ወደፊት የምፈልገው የአሁኑም ትውልድ እንዳይረሳኝ፣ የሰማውም ወደፊት እንዲያወራልኝ እና ያለውም መቼም በባህሌ እንዲያመሰግነኝ ነው የምለው። ዙሮ ዙሮ ሞት አይቀርም። ብሞትም አዲሱ ትውልድ እንዲያስታውሰኝ ነው የምፈልገው። አዲሱ ትውልድ በሰራው ስራ አዲሱ ትውልድ ያስታውሰኛል። ወደፊትም ደግሞ የምሰራው እስካለሁ ድረስ እሰራለሁ። እንግዲህ አዎ አንድ ማስታወሻ ታልሰራ አልቀርም።
ማርዬ፣ ምናልባት አዲሱ ትውልድ ስትይ አሁን እዚህ ኢትዮጵያም ስትመጪ እዛም አሜሪካ ነዋሪ ሆነሽ ወጣቶችን እንደምታስተዊ ተስፋ አድርጋለሁ። ቅድም እንደውም ስትነግሪኝ ነበረ። በጣም አድናቂዎች ያንቺን ሙዚቃም በጣም በተለየ መንገድ ጆሮ ሰጥተው ይሰማሉ ወጣቶች። እና ስለ ወጣት የሙዚቃ አድማጮች፣ ስለ አዲሱ ትውልድ ምንድን ነው የምትይን? ሲያገኙሽ ምን ይሉሻል? እና ደግሞ እንደው በተለያዩ አማራጮች ስለሆነ አሁን ሙዚቃ እየቀረበ ያለው አድምጠው ምን አይነት ሀሳብ ነው የሚሰጡሽ?
በእውነት እኔ ይህን አልበም ትሰራ ዳላስ ላይ ወዲያው እንደ እንትን ኳስ ነበረ።
አሜሪካ ነው።
አዲሱ ትውልድ ነው የገዛኝ።
ሲዲሽን?
ሲዲ በጣም ይገርማል። ፎቶግራፍ ይነሳሉ። በጣም ነው ያደነቁኝ። እንደው አሁንም ቢሆን ወጣቱ በጣም ለእኔ ያለው ክብር በተለየ ነው። በጣም ላመሰግናቸው እወዳለሁ።
በነገራችን ላይ ብዙ ሙዚቀኞች አሉ አይደለ? እዚህ አሁን እዚህ ዘመን ላይ
አሉ። እኔም ጋር አምባሰልን ትዝታን የዘፈኑ አሉ። አዎ፣ በጣም በጥሩ ሁኔታ እነሱ ጭራሽ ትዝታ የዘፈነው ቤቴ ድረስ መጥቶ አነጋግሮኝ አብረን ሄደን ሰራ።
አመስግኖ ባለፈው ከሳሚዳን ጋር ሰርታችሁ ሳሚዳንን አወቅሽው አይደለ? ወጣት ሙዚቀኛ።
አዎ።
እና ድንገት ነበር አሉ የተጫወቹ።
ድንገት ነው አዎ ድንገት ነው።
ሲለኝ ነበር።
ዝም ብለን ድምጣችንን ለማስተካከል በዛው ጥሩ ሆነ። በቃ
ተቀጣለ። እሱ ራሱ ደስ አለው።
አዎ።
እሺ አሁን የምንጠይቅሽ ጥያቄ አለ። በነገራችን ላይ የምንጠይቃት ጥያቄ ምንድን ነው? ማሪቱን እንግዲህ ብዙ ሙዚቀኛ ያውቃታል እና እሷ ደግሞ አዳዲሶቹ ሙዚቀኞች ምን ያህል ታውቃለች?
መልካቸውም አውቃቸዋለሁ።
በመልክ ታውቂያቸዋለሽ?
አዎ።
እሺ፣ በጣም
አሁን ይሄን ያሳየኝም አውቀዋለሁ።
አዎ ለምሳሌ አሁን አድማጮች አንድ ፎቶ የሙዚቃ እያሳየኋት ነው። አሁን ይሄ ሙዚቃ ታውቂዋለሽ? ይሄ ሙዚቃ
አዎ አውቀዋለሁ።
ይሄን ዘፋኝ ታውቂዋለሽ? ስሙን ነው የማታውቂው?
እኔ አላውቀውም።
በመልክ ግን ታውቂዋለሽ?
አዎ በመልክ አውቀዋለሁ።
እሺ እስቲ ቬሮኒካን ደግሞ አሳየኝ። ትሰሚያቸዋለሽ ማለት ነው?
እሰማቸዋለሁ። በጣም በጣም ነው የምወዳቸው። ጥሩ ናቸው።
ስለዚህ
አሁን ስማቸውን አለማወቅ ነው እንጂ በጣም የምወዳቸው ልጆች ናቸው።
አዎ እነሱም በጣም ይወዱሻል።
ኧረ በጣም በጣም አክባሮች ናቸው።
እሺ ደግሞ አንድ ሌላ ደግሞ ሙዚቀኛ እንጠይቃታለን። አዎ አሁን ታውቂያታለሽ?
ይህቺን ልጅ አረ በደንብ እችን አሁን በቅርብ አሜሪካ መታ ነበር። እችን በጣም እወዳታለሁ። አባቷንም ታከብራለች። የምታከብር ልጅ ነች። አዎ በጣም ነው የምወዳት።
አዎ ቬሮኒካ ነው የምትባለው።
አሜሪካን ተደንቃ መታለች።
አዎ ባለፈው ኮንሰርት ነበራት።
አዎ።
አይ በጣም ጎበዝ ትሰሚያለሽ ማለት ነው።
አይ
ማሪ አሁን አዲስ ነገር እየሰራሽ ነው? አልበም ነው ምንድን ነው ያለው ነገር?
ነጠላ ዜማ ነው፣ አልበም አይደለም።
እየሰራሽ ነው?
አዎ አሁን እየሰራሁት ነው። በቃ በቅርብ ይወጣል።
አልበምስ ተጀምሯል?
አይ አልበም እንጃ፣ አልበም እየቀረብኩ ነው።
ከበዳል አይደለ? አሁን ነጠላ ሙዚቃ ራሱ ከባድ ሆነ።
አዎ፣ አዎ። ነጠላ ዜማ ነው አሁን የምሰራው፣ ቆንጆ ዜማ ነው።
በሱ ደግሞ እንገናኛለን።
አረ በደንብ በደንብ።
በጣም ግን የሚገርመኝ አንድ ነገር የአዲሱ ትውልድ ስትል አዲሱ ትውልድ በጣም የሚወደው አንድ ሙዚቃሽ አለ፣ ታውቂዋለሽ? ይመርዬ ይመርዬ ቲክቶክ ታያለሽ እንዴ?
ይመርዬ?
እሺ።
ይመርዬ ጋሻው አዳል ጋር ነው የሰራው።
አዎ።
ጋሻው አዳል ነፍሱን ይማር ጋር በጥሩ ሁኔታ የሰራ ነው። አሁንም ያለፈው ያልኩት እሱን ለማስታወስ ያህል ነው እንጂ እንደሱ ጋር እንደዘፈንኩት አይሆንም። ይመርዬ አንተ ይመርዋ
ወይ አይዋ
እኔ ተኩታ በር አንተ ተገራዱ እንገናኝ ዳውዱ ይባላል።
ይመርዬ በቃ እኔ ከዚህ በላይ አልችልም።
አየ
ጥሩ ጊዜ ነበረን። በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ። አንተም ቦታ ድረስ መጥተሽ ይህን interview ስላደረከኝ በጣም ነው የማመሰግነው። በጣም እግዚአብሔር ያቆይልኝ ቆይልኝ። በቃ።
አሜን አሜን። ከንግግር ዘፈን የሚቀልሽ ሰው ነሽ እና ንግግርሽ ላይ የተመጠነ ነው በነገራችን።
አዎ፣ በቃ እኔ interview
አምባሰልን ተጫዋች ብልሽ ይቀላኛል አይደለ? እንደው interview ላድርግሽ ከምልሽ።
አይ በተለይ
በጣም አመሰግናለሁ። ረጅም እድሜ ከጤና ጋር እመኛለሁ።
አሜን አሜን እናትዬ አሜን።
እሺ፣ መሰንበቻ የሀገር ልጆች ከዜማ በኋላ ይመለሳል።